ልጆቻችንን ከኛ ውጪ ማንም አይንካቸው የሚሉና በአንድ በኩል ደግሞ ልጆቻችንን ቤተሰብም ጎረቤትም የቅርብ ሰውም ተቆጥቶ ገስጾ ገርፎ ማሳደግ አለበት፣ ዲሲፕሊን ማድረግ አለበት የሚሉ ሁለት አይነት ወላጆች አሉ አይደል? እናንተ ወዴት ናችሁ? እኔ በበኩሌ አንዱ ልክ ነው አይደለም ለማለት ሳይሆን የማስበውን በዚህ ጉዳይ ልንገራችሁ። እንኳን የሩቅ ሰው ቀርቶ አንዳንድ ጊዜ ወላጆች ራሱ ልጆችን ከቀጣን በኋላ እኮ ይቆጨናል አይደል? ምክንያቱም ልጁ ያጠፋው ነገር ትንሽ ነው፣ እኛ የተቆጣነው እኛ የገረፍነው ምን ያልነው ግን በጣም ብዙ ነው። ያ ደግሞ የሚሆነው ከጀርባ በስራ ጉዳይ ትራፊክ ሊሆን ይችላል፣ በብዙ ምክንያት ይዘነው የመጣነው ድካምና ብስጭት ስላለ ነው። ታዲያ ወላጆች እንኳን ይሄን ጥፋት የሚያጠፉት ከሆነ ይሄን ኃላፊነት ለሌላ ሰው መስጠት አለብን ብዬ አላስብም። ምክንያቱም ቤተሰብም ይሁን ጎረቤትም ይሁን ምንም ይሁን አንዳንድ ጊዜ ልጆቹን የሚቀጣበት ምክንያት ምናልባት ከኛ ጋር ስለተጣላ ሊሆን ይችላል፣ ለእኛ ጥሩ ስሜት ስለሌለው ሊሆን ይችላል። ሌላው ቀርቶ ልክ እንደ ማንኛውም ሰው እኛም በሌላ ጉዳይ እንደምንበሳጨው ወላጆች ተናደው እንደሚመጡት ያም ሰው ከጀርባ የያዘው ብስጭት፣ ንዴት፣ ድካም ሊኖረው ይችላል። Especially ደግሞ እናት አባት የሆኑ ሰዎች በተቀመጡበት ቦታ ሌላ ሰው ልጆቻችሁን ሲቀጣ ዝም የምትሉ ከሆነ እንደኔ የሚሰማኝ ማለት ነው፣ ልጆች እናንተ አለማቸው ናችሁ። እናንተ እያላችሁ ማንም ሰው እንደማይነካቸው ምንም እንደማይሆኑ ውስጣቸው ያምናል። እንደዛ በሆነበት ሁኔታ የሆነ ሰው መጥቶ ልጆቻችሁን ቀጣ ማለት እናንተ ያላችሁን ቦታ አጣችሁት ማለት ነው። እኔ ልጆች አይቀጡ የምል ሰው አይደለሁም። ተገቢውን በሆነ መልኩ መቀጣት አለባቸው ብዬ ነው የማስበው። So መፍትሄው ምንድን ነው የሚሆነው? ልጆች ያጠፉትን ነገር ተነግሯችሁ ተረድታችሁ ልጃችሁ ምን እንደሚወድ፣ ምን እንደሚጠላ፣ ምን እንደሚያስደነግጠው፣ ምን እንደሚፈራ እንኳን የምታውቁት እናንተ ስለሆናችሁ አይምሮውን አካሉን በማይጎዳ መልኩ በትክክል በተገቢ ሁኔታ መቅጣት አለባችሁ ብዬ የማስበው ወላጆች ናችሁ። አንዳንድ ሰው እንዲህ ራሱ ቢያስብ እንደ እኔ ቢሰማው ራሱ ለመናገር ደግሞ በጣም ይፈራል። ማለት ሌላ ሰውን አስቀይማለሁ ብሎ ያስባል። ነገር ግን የሚያድግ ልጅ ያውም የየራሳችን ልጆች ከሚጎዱ ሌላ ማንም ሰው ቢቀየም ወይም ቢከፋው ይሻላል ብዬ ነው የማስበው።
አባ baby baby፣ ከዛ baby እዚህ ላይ፣ baby እዚህ ላይ፣ baby ን እዚህ ላይ አድርጋትና
Fault made you put down your guard. I know I made you fall and said you were wrong for me. I lied to you, I lied to you, I lied to you. Can't hide the truth, I stayed with her in spite of you. You did some things that you regret, still right for you. 'Cause this house is not a home without my baby. Where are you now when I need you most? I give it all just to hold you close. Sorry that I broke your heart, your heart. And I said, baby, I'll treat you better than I did.
ተነሳክ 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 አባዬ።
Your heart, no.
ቢያርገባ አንተ ውጪ አባባ ና ተጋጫችሁ እኮ።
አባ።
ይበቃል፣ ይበቃል።
በእውነት በቃ ይሄ ወር የ celebration ወር ነው ለኛ።
Bye bye.
እዚህ ጋር።
6.5 hours later. One